ካሁን በፊት ከባለቤቱ ጋር
አዎ።
በአሜሪካን ቃለ መጠይቅ አድርጌለት ነበረ እና ጉዳዩ ያው ለሱ ደህንነት ሲባል የተያያዘ ነበረ።
እህ
መቼም ያው ውስጥ ለውስጥ ጓደኞቹ ብዙ ነገር ሲያደርጉ ነበረ።
እህ እህ
እነ ታማኝ እዛ አሜሪካን ሀገር ያሉ ብዙ ሰዎችና ለማስተካከል አሁን የሆነ አይደለም፣ በጣም ቆይቷል።
እህ ነገሮችን ለማስተካከል። እም እም
ነገሮችን ለማስተካከል ጥረት ሲደረግ በግል እያንዳንዱ ሰው የሆነ ነገር ያጋጥመው የለ።
እም
ስለዚህ የሆነች ነገር ስታጋጥመሽ ተረባርበሽ ወደ ቀድሞ ቦታ ለመመለስ መጣር ያስፈልጋልና እኔ የመጨረሻ አልበሙን የድሮ ዘፈኖቹን በአዲስ መልክ ሲሰራ ከባለቤቱ ጋር አውርቼው ነበረ።
እህ
አሜሪካን ሀገር ቃለ መጠይቅ እንደውም ዩቲዩብ ላይም አለ እና ምንድን ነው የተከሰተው ምናምን የሚል ጥያቄ እየመጣ ስለሆነ እና ከዛ አንጻር አጣርተን እነግራችኋለን።
እም አዎ በተደጋጋሚ።
የትንሽዬ ነገር ያው ዛሬ ስም ስትኖርሽ
አዎ ስም እኮ ከባድ ነው በነገራችን ላይ።
ስም ስትኖር የሆነ ግለሰብ ላይ ቢከሰት እኮ ያ ነገር ቤተሰብ አስተካክሎ ሰውየው normal ሆኖ ቀጥሏል።
እም እም
ግን መስተካከል የሚችል ነገር ግን ወሬው ከሰው ሰው ይሄድና ያ ሰው ወደ አልተፈለገ አቅጣጫ ይሄዳል።
አዎ አዎ አንዳንዴ እንደዚህ በማህበራዊ ሚዲያ ላይም ራስክ ስለበዛ ስለታየክም እኮ አይደለም አይደል? አሁን ቴዲ ታደሰ በማህበራዊ ሚዲያው ላይ የምንመለከተው የምንወደው ድምፃዊ አይደለም። የግል ህይወቱ አለው። ነገር ግን እንደዚህ ስም ሲኖርና ስትታወቅ የግድ social media ላይም ራስ react ማድረግ አይጠበቅብህም። በሆነ አጋጣሚ ሾልኮ ይወጣና ስለ ማንነት ስለ ግል ህይወት የሚወራበት ሁኔታ ስላለ እንግዲህ።
አዎ እንደ ማህበረሰብ ግን እንዲህ ነገር ሲያጋጥም እንዴት ነው አያያዛችን መሆን ያለበት?
አዎ
አሁን ዝም ብሎ እንኳን አንድ ሰው በሀሳብ ዝም ብሎ በቃ የሆነ ነገር እያሰበ ምላሱን ወይም አፉን ካነቃነቀ ሰውዬው እኮ ምናምን ብሎ የማባባስ ነው እንጂ እስቲ ይሄ ሰውዬ ምን ሆኗል ጠጋ ብሎ የማስተካከል ስራዎችን አንሰራም።
አዎ
በዚህ ራሳችንን ማማት አለብን።
እም
ከዛ አንጻር ደግሞ ሌላው ምናልባት የሆነ ነገር ሲያጋጥም ለዛ ነገር መንስኤው ምንድን ነው?
የሚለውንም
ከዛ ያ ነገር ሌላውም ላይ እንዳይደገም ምን ይደረግ?
እም
እና እነዚህ ነገሮችን እንደው ማንሳቱ ወሬ ከማራገቡ ጎን ለጎን ቢሰራ በጣም ጥሩ ነው።
በሚገባ።
ግን ያው ያየሁት ነገር ቴዲ ታደሰ ያለውን የህዝብን ፍቅር ነው።
በጣም በጣም።
ግን ማዝነው መጨረሻ ላይ የሰራው የድሮ የራሱ ዘፈን የለም፣ ብዙም የገዛው ሰው የለም።
እም
ማለት ስናፈቅር፣ አዎ ስንንከባከብ አብሮ ከዚህ ነገር ጋር ቢሆን የተሻለ ነው።
እውነት። እም
ሲሰሩ ስራዎቻቸውንም ሲደግሱ እየበላን ሲያዝኑ አብረን እያዘንን ቢሆን ጥሩ ነው።
አዎ የግድ ነው።
አንዳንድ ነገር ሞራልሽን የሚነካውና የመንፈስ ጭንቀት ሊፈጥር ይችላል እና በዚህ ደረጃ የምንጨነቅ የምናስብ ከሆነ ሰውየውም ስራውንም ሲሰራ ይሄ ማለት በግድ አይደለም፣ ግን የፍቅራችን መጠን ይህን ያህል ከሆነ በእርግጥ ያን ሰውዬ ለመውደዳችን የሚሰራውን ነገር ገዝተናል፣ በትክክለኛው መንገድ አላባዛንም።
እም እም አዎ አድርገናል ወይ የሚለው ነገር።
ብዙ ነገሮች ታደሰ በጣም እጅግ በጣም ነው የምንወደው።
እህ
የእሱም ጉዳይ ተነስቷልና ዛሬ የማጣራት የመዝናኛ ዝግጅት እንደ መስራታችን የሚወሩ ነገሮችን በተመለከተ ብዥታ ሲኖር ማጽዳት ነው እና የቴዎድሮስ ታደሰ ልጅ ጋር ደወል አድርገናል።
አዎ በደንብ የተጣሩ ጉዳዮች። እም በጣም ደስ በሚል መልኩ እንዴት ነክ?
Hello፣ እንደምን ዋላችሁ?
አለን እግዚአብሔር ይመስገን።
ሰላም ዋላችሁ?
አለን አለን።
ራስህን አስተዋውቀን እስኪ።
ሄኖክ እባላለሁ።
ሄኖክ ቴዎድሮስ ታደሰ።
ያው አዎ፣
ስንተኛ ልጅ?
የመጀመሪያ።
በነገራችን ላይ እኔ ቃለ መጠይቅ ሳደርግለት አያት ሆነሃል፣ አያት ሆኛለሁ ያለው አንተን ነው?
አስታውሳለሁ። አዎ።
አዎ አዎ። ምንድን ነው የተፈጠረውና በዚህ ጉዳይ ላይስ እንደ ልጅነት ያው ቤተሰብ ነህና ምንድን ነው ማለት የምትፈልገው?
አዎ፣ እንግዲህ በዚህ መንገድ መሰራት አለበት ብዬ አላምንም ነበር። ቅዳሜ የተሰራው የዜና ትንሽ እኛንም ያስቀየመ ጭምር ነው። ነገር ባይፈጠርና እንደዚህ አይነት ነገሮች ባይኖሩ እንመርጥ ነበረ። የሚገርምህ ሰሞኑን ከሰለሞን ቦጋለ ጋር የተነጋገርን ነበር። ወደዚህ ለማምጣት እንቅስቃሴ ጀምረን ነበረ ካሳለፍነው አንድ ወር ጀምሮ። ያም የሆነው ጊዜያዊ የጤና መታወክ ችግር እንጂ እስከእንደዚህ አሁን በተባለው መንገድ እንዳልተፈጠረ ችግሮቹ እዛም በቅርብ ያሉ ሰዎች በደንብ እያጣራን ነበረ። አሁን ላይ ጭምር እዛ ወደ በረንዳ ላይ እንደተቀመጠ ጭምር ነበር አድርጎ ሲወራ የነበረው። ያ ትንሽ ክብር የሚነካ ነገር ነው። ማንንም የተጠየቀውን መረጃ የለም። እንደ ቤተሰብ አክብሮ መጠየቅ ነበረ። ያ ባልሆነበት ሁኔታ ነው ይሄ የሆነው። ግን አሁንም ባለው ሁኔታ ነገሮች ይስተካከላሉ።
አሁን አንድ ኮሚቴም እየተቋቋመ ነው እዚህ ለማስመለስ ጥረት ለማድረግ ማለት ነው። ስለዚህ እንግዲህ ከእግዚአብሔር ጋር ወደዚህ ተመልሶ ደግሞ ጤና የሚስተካከልበትን ነገር በአበክረን እንሰራለን ማለት ነው።
ከአሁን በፊትም እንግዲህ ሰምተን ነበር ጉዳዩን፣ ግን እንደው ባይገለጽ ባይወራ፣ ምክንያቱም እንዲህ አይነት ነገሮች ሲፈጠሩ እዛው አስተካክሎ ነገሮችን ጥሩ አድርጎ አቃንቶ ማውጣት ይቻላል የሚል አቋም ነበረ። ግን አሁን ይሄ ከሆነ ምናልባት አንተ መጠየቅ የምፈልገው ለመጨረሻ ጊዜ አባትህን ያገኘኸው መቼ ነው?
አዎ፣ ትንሽ ረዘም ያለ ጊዜ ሆኗል። ያው እንደምታውቀው በጥሩም ነገር ላይ አልነበረም። የነበረበትም ሁኔታ ከባለቤቱ ጋር ጥሩ ስለሆነ ብዙም እዚህ ጋር ያለው ነገር ያን ያህል ጎልቶ መውጣት አለበት በሚል ስለማናምን ስለነበረ በቃ በሰላም ሕይወቱን እንዲመራ በማድረግ እንትን እናደርጋለን እንጂ ወደ ሚሊኒየም ይሄ ከተመለሰ በኋላ ከዚህ ከጃኪ ጎሲ ጋር ኮንሰርት ያዘጋጀ ጊዜ የዛኔ ነው በደንብ እንሆን የነበረው።
አሁን ግን እዛ እሱን ያገኙ ሰዎች ለማግኘት ጥረት አድርገሃል? ያለበትን ሁኔታስ እነሱ ምን ብለው ነገሩ?
አዎ፣ እንግዲህ ያው ከፕሬዚዳንቱ የቦርድ አባል እንደመሆኔም ከአለም ፀሐይ ወዳጆ ጋር ከትላንት ጀምሮ ለመነጋገር ሙከራ አድርጌ ነበረ። አጋጣሚ አልቻለችም እሷም ለማግኘት። ግን ነገሮች ሊስተካከሉ እንደሚችሉ እና ወደ ነበሩበት ለመመለስ ያው ሰይፉ አንተም በቅርብ ትከታተል እንደነበረ አውቃለሁ። ስለዚህ አሁን እነዛ ነገሮች ይስተካከላሉ። አሁን ሰሞኑን ከአለም ፀሐይ ጋር የተነጋገርኩኝ ነው። በዛ መንገድ እንግዲህ እዛ የሚስተካከልበትን ወደዚህ ደግሞ እንዲመጣ የተለያዩ ሰዎችን በማነጋገር ነገሮችን ለማስተካከል እና ወደ ነበረበት ወደ ስራው ለመመለስ እንግዲህ እንቅስቃሴ አለ ማለት ነው።
ከልብ ከልብ እናመሰግናለን ቴዲ ታደሰ። ነገሮች ተስተካክለው አገሩ ላይ መጥቶ፣ ምክንያቱም በጣም ተወዳጅ ድምፃዊ ነው። በጣም በብዙ ማህበራዊ ድረገጽ ላይ የተነሳውን የተለያየ ነገር ስታይ ምን ያህል አክብሮትና ፍቅር ብዙዎች እንዳላቸው የሚያሳይ ነው እና ይህንን ነገር ወደ በጎ መንገድ አምጥተን ነገሮችን እግዚአብሔርም አግዞን ጤንነቱ ተስተካክሎ ወደ ቀደም የሚወደው ሙያ ይመለሳል የሚል እምነት አለኝ።
እውነት ነው።
በጣም አመሰግናለሁ ሄኖክ። መልካም ምሽት።
ያክብርልኝ ሰይፉ፣ በጣም እናመሰግናለን።
በያላችሁበት ጥሩ ጊዜ።
ታዲያስ አዲስ።